ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአሚኮ ኦንላይን የዕለቱን ዋና ዋና ዜናዎችን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ጋሻው አደመ ዜናዎቹን ወደ እናንተ አደርሳለሁ። የአማራና የቤንሻንጉል ጉሙዝ ሕዝቦችን አብሮነት ማንም አይበጥሰው ሲሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የአማራና የቤንሻንጉል ጉሙዝ ክልል መሪዎች በጋራ ችግኝ ተክለዋል። በመርሃ ግብሩ ላይ መልእክት ያስተላለፉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ግድያና ትርምስ የነበረበት አካባቢ ወደ ሰላም ተመልሶ በጋራ የአብሮነትና የፍቅር ችግኝ በመትከላችን ተደስቻለሁ ብለዋል። ኢትዮጵያ ከነበሩባት ችግሮች አንዱ የመተከል አካባቢ እንደነበርም አስታውሰዋል። ርዕሰ መስተዳደሩ በአካባቢው የነበረው ችግር ጽንፈኝነትና ጥላቻ የወለደው እንደነበርም ተናግረዋል። በጥላቻ የተነሳው ግጭት ዜጎችን ለሞትና ለመፈናቀል ዳርጎ እንደነበርም አስታውሰዋል። ርዕሰ መስተዳደሩ የጸጥታ ኃይሉም ከህዝብ ጋር ባደረገው ትግል አካባቢው ወደ ሰላም ተመልሷል ያሉት ርዕሰ መስተዳደር ዶክተር ይልቃል ከፋለ የአማራና የቤንሻንጉል ጉሙዝ ክልል ዕጣ ፈንታ መለያየት አይደለም፣ አብሮነቱን ማንም ሊበጥሰው አይችልም። ችግር ሲፈጠር በጋራ እየፈታን አብሮነትን ማስቀጠል አለብን ያሉት አካባቢው የልማትና የቱሪዝም አካባቢ ሆኖ ይቀጥላልም ብለዋል። የተተከለው ችግኝ የፍቅርና የአብሮነት ማስታወሻ ሆኖ እንዲኖርም እንክብካቤ ያስፈልገዋል ብለዋል። ወደፊት ችግሮች ቢፈጠሩ እንኳን በሀገር ባህልና በሕግ አግባብ መፍታት ይገባልም ብለዋል። ሁለቱ ክልሎች ለሰላም ሰርተው በጋራ ወደ ልማት መግባታቸው ለሌሎቹ አርአያ እንደሚሆኑም ተናግረዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን በበኩላቸው ለጋራ ሰላማችን በጋራ እንሰራለን ነው ያሉት። ክልሎች በጋራ መስራታቸው እንደሚቀጥሉም አረጋግጠዋል። የያዝነውን ሰላም በአግባቡ መያዝ ይገባናልን ብለዋል። ታርቆ ክንዴ እንደዘገበው። በአማራ ክልል የሚገኙ የመንግስት ዩኒቨርሲቲዎች ፎረም በደሴ ከተማ ጦሳ ተራራ ላይ ችግኝ ተከሉ። በወሎ ዩኒቨርሲቲ አዘጋጅነት በተካሄደው ችግኝ ተከላ መርሃ ግብር ላይ የአስሩም ዩኒቨርሲቲዎች ፕሬዚዳንቶች፣ ምክትል ፕሬዚዳንቶችና የደሴ ከተማ አስተዳደር የስራ ኃላፊዎች ተሳትፈዋል። በአማራ ክልል የሚገኙ አስሩም ዩኒቨርሲቲዎች በየዓመቱ የአረንጓዴ አሻራ መርሃ ግብር የሚያካሂዱ ሲሆን በዛሬው ዕለት በጦሳ ተራራ ላይ 3200 ችግኞችን እንደሚተክሉ ተገልጿል። ሃይማኖት መኮንን እንደዘገበችው። በሲዳማ ክልል የወጣቶች ክረምት በጎ ፍቃድ መርሃ ግብር ተጀመረ። በሲዳማ ክልል የ2014 ዓ.ም ወጣቶች ክረምት በጎ ፍቃድ መርሃ ግብር ዛሬ ተጀምሯል። የክልሉ ርዕሰ መስተዳድር ደስታ ሌዳሞ መርሃ ግብሩን በሆለታ ወንዶ ከተማ በአቅመ ደካሞች የቤት እድሳት በማስጀመር በይፋ ከፍተዋል። በመርሃ ግብሩ ላይም ሌሎች ከፍተኛ የክልሉ አመራሮች፣ የሀገር ሽማግሌዎችና ወጣቶች ተገኝተዋል። በዘንድሮ የወጣቶች የክረምት በጎ ፍቃድ መርሃ ግብር በክልሉ ከ567 ሺህ በላይ ወጣቶች ይሳተፋሉ ነው የተባለው። የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ከመርሃ ግብሩ በተጨማሪ በሆለታ ወንዶ ከተማ እየተከናወኑ ያሉ የመሰረተ ልማት ስራዎችን ጎብኝተዋል። ኢዜአ እንደዘገበው መንግስት ለከተሞች እድገት ጠንክሮ እንደሚሰራ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪው አቶ ስዩም መኮንን ገለጹ። አዲስ ዘመን ከተማ አስተዳደር በ2014 በጀት ዓመት በዓለም ባንክና በመንግስት በጀት በ48 ሚሊዮን ብር የገነባቸውን 16 ፕሮጀክቶች አስመርቋል። በምርቃት ስነ ስርዓቱም ስለ ልማቱ ማብራሪያ የሰጡት የአዲስ ዘመን ከተማ አስተዳደር ተቀዳሚ ምክትል ከንቲባ ባየ ተሰራም በ48 ሚሊዮን ብር 16 የተለያዩ ፕሮጀክቶችን መገንባታቸውንና ሌሎች የመልካም አስተዳደር ስራዎችም መከናወናቸውን ገልጸዋል። በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪው አቶ ስዩም መኮንን የወቅቱን ፈተና በአሸናፊነት ለመወጣት በጋራ መረባረብ አለብን ብለዋል። ለተሻለች ኢትዮጵያና ለከተሞች እድገትም የክልሉ መንግስት ጠንክሮ እንደሚሰራ አስታውቀዋል። ዋሴ ባይ እንደዘገበው። በአምራች ኢንዱስትሪው ዘርፍ ተቀናጅቶ በመስራት ውጤት ማምጣት መቻሉን የኢንዱስትሪ ሚኒስቴር አስታወቀ። 2014 በጀት ዓመት በርካታ ፈተናዎች ያለፉበት ዓመት ቢሆንም ከመጀመሪያው ሩብ ዓመት ጀምሮ በአምራች ኢንዱስትሪው ዘርፍ ተቀናጅቶ በመስራት ውጤት ማምጣት እንደተቻለ የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። በኢትዮጵያ ታምርት ንቅናቄ ውጤት መጥቷል ያሉት ሚኒስትሩ በ2014 ዓ.ም አምራች ኢንዱስትሪው ውጤት እንዲያመጣ በርካታ ስራዎች መሰራታቸውን ጠቁመዋል። ባለፈው በጀት ዓመት የተዘጉ ፋብሪካዎችም ጭምር ወደ ስራ እንዲገቡ በማድረግ ውጤት ማምጣት ተችሏል ነው ያሉት። የተጀመሩ ስራዎች በ2015 በጀት ዓመት ተጠናክሮ እንደሚቀጥሉም ነው ሚኒስትሩ የገለጹት። የኢንዱስትሪ ሚኒስቴር በ2014 በጀት ዓመት እቅድ አፈጻጸምና በ2015 ዓመት መነሻ እቅድ ላይ ያተኮረ ምክክር ከባለድርሻ አካላት ጋር በድሬዳዋ እያካሄደ ይገኛል። በምክክር መድረኩ ላይም ከክልሎችና ከከተማ አስተዳደር ኢንዱስትሪ ቢሮዎች እንዲሁም ከተጠሪ ተቋማት የተውጣጡ ባለድርሻ አካላት ተሳታፊ ሆነዋል።
ዋልታ እንደዘገበው። ከውጭ በጋና ገዳይ የማርበርግ ቫይረስ መከሰቱ ተገለጸ። ጋና በተላላፊነቱና በገዳይነቱ ከኢቦላ ጋር ተመሳሳይነት እንዳለው የሚነገርለት የማርበርግ ቫይረስ መከሰቱን ገልጻለች። በጋና ደቡብ አሻንቲ ግዛት ሁለት ሰዎች በቫይረሱ ከተጠቁ በኋላ ሆስፒታል ደርሰው ሕይወታቸው እንዳለፈም ነው የተመላከተው። የምዕራብ አፍሪካ ሀገራት የጤና ባለስልጣናት እንዳስታወቁት ከታማሚዎቹ ጋር ንክኪ ነበራቸው ያሏቸውን 98 ያህል ሰዎች በለይቶ ማቆያ ክትትል እያደረጉላቸው ነው። ቫይረሱ በመጀመሪያ ከሌሊት ወፍ ወደ ሰዎች የሚተላለፍ ሲሆን ቀጥሎም ከሰዎች ወደ ሰዎች ከሰውነታቸው በሚወጡ ፈሳሾችና ንክኪ አማካኝነት በቀላሉ ሊተላለፍ የሚችል ነው ተብሏል። ራስ ምታት፣ ትኩሳት፣ የጡንቻ ህመም፣ ማስመለስና የሰውነት መድማት የህመሙ ምልክቶች እንደሆኑም ተመላክቷል። ማርበርግ ቫይረስ እስካሁን ምንም አይነት ሳይንሳዊ ሕክምና እንዳልተገኘለትና ውሃ አብዝቶ መጠጣትና የሚታዩ የህመም ምልክቶችን ያማከለ ሕክምና መስጠት የህመምተኛውን የመዳን ዕድል እንደሚያሻሽል ግን ቢቢሲ ዘግቧል። የተከበራችሁ ተመልካቾቻችን፣ በዕለቱ ለአሚኮ ኦንላይን የያዝንላችሁ መረጃዎች የተከታተላችሁትን ይመስሉ ነበር። የአሚኮን ማህበራዊ ሚዲያ ገጾቻችን like ና share በማድረግ የአሚኮ ኦንላይን ማህበራዊ ሚዲያ ገጾቻችን ተወዳጁ መልእክታችን ነው። ጤና ይስጥልን።